መጽሐፈ መድኃኒት፣ የባህላዊ መድኃኒቶች መድብል። ዝግጅት ዶክተር ካንታ ጉፕታ። ትርጉም አባይነህ አበራ። ማሳሰቢያ፣ ይህ መጽሐፍ እንደ አንድ የሕክምና ሰነድ የሚቆጠር አይደለም። ተገቢውን ሕክምናና ምክር ማግኘት የሚችሉት ከሐኪምዎ ብቻ ነው። በመጽሐፉ ውስጥ የተጠቀሱት ነጥቦች ለከባድና ለጠና ህመም ፋይዳ የላቸውም። ለጥቃቅኖቹም የጤና ችግሮችዎ የመጽሐፉን የሕክምና ዘዴዎች ተጠቅመው በ3 ቀናት ውስጥ ፈውስ ካላገኙ ፈጥነው ወደ ሐኪምዎ ማምራት ይኖርብዎታል። አብዛኞቹ መድኃኒቶች በዕለታዊ ሕይወታችን ውስጥ በምግብነት የምንጠቀምባቸው ቢሆንም ከመጠን በላይ ጥቅም ላይ ከዋሉ ለአደጋ ሊያጋልጥዎት ይችላሉ። ቤትዎ ውስጥ በንጽህና ያልተዘጋጀ ተክልን በመድኃኒትነት አይጠቀሙ። ቀደም ሲል ለምግብነት ያልተጠቀሙበትን ተክል ለመድኃኒትነት ሲያውሉ በመጽሐፉ ውስጥ ከተጠቀሰው መስፈርት በግማሽ ዝቅ ያድርጉ። ይህንን ድንቅ መጽሐፍ ያዘጋጀልንን ተርጓሚ አባይነህ አበራን አብዝተን እናመሰግነዋለን። በማዛሮት ሚዲያ የቀረበ። በክፍል 1 የዝንጅብል፣ የዘይቱን፣ የማንጎ፣ የሽምብራ፣ የድንብላል፣ የካሮትን መድኃኒትነት እናቀርብላችኋለን። ክፍል 1፣ ዝንጅብል። ዝንጅብል ለአስምና ለሳል። 1። ዝንጅብልና ነጭ ሽንኩርትን በእኩል መጠን በአንድነት በመውቀጥ በውሃ ከበጠበጡ በኋላ በቀን 3 ጊዜ አንድ የሾርባ ማንኪያ መጠጣቱን ሳልን ለመግታት፣ አክታን ለማስወገድና ለእፎይታ ይረዳል። 2። ትኩስ ወይም fresh ዝንጅብልን ወቅጦ መለጥለጥ፣ እኩል መጠን ካለው ንጹህ ማር ጋር መደባለቅ። በቀን 3 ጊዜ አንድ የሻይ ማንኪያ መመገቡ ሳምባን ከልጋግ ለማጽዳት፣ ሳልን ለማስታገስና እፎይታን ለመላበስ ይረዳል። 3. የዝንጅብል ሻይ ውስጥ ማር በመጨመር በቀን 3 ጊዜ ለጥቂት ቀናት መጠጣቱ ጉንፋንን፣ ሳልንና አስምን ለማስታገስ ይጠቅማል። 4. 100 ግራም የዝንጅብል ዱቄትና 100 ግራም የቁንዶ በርበሬ ዱቄትን ይደባልቁ። ከዚያም በጥቂት ማር ይለውሱ። ቀጥሎም ድብልቁን 10 ቦታ ከፍለው እንደ ኪኒን ያድቦልቡሉ። በቀን ከ4 እስከ 6 ኪኒን እንደ ከረሜላ አላምጦ መዋጡ ሳልን ለማስታገስ፣ በከባድ ሳል ሳቢያ የቆሰለን ደረትና ሆድ ለመፈወስ ይጠቅማል። ዝንጅብል ለሆድ ዕቃ ችግሮች። 1. ትኩስ የዝንጅብል ልቁጥ፣ ሎሚና ማርን በእኩል መጠን ይደባልቁ። ከድብልቁ ጠዋት በባዶ ሆድ 2 የሻይ ማንኪያ መመገቡ ምግብን ለማንሸራሸር፣ የምግብ አምሮትን ከፍ ለማድረግና የደም ዝውውርን ለማቀላጠፍ ይረዳል። 2. አንድ የሻይ ማንኪያ ትኩስ የዝንጅብል ልቁጥ፣ ለምለም የድንብላል ቅጠሎችን ወይም ጥቂት የቁንዶ በርበሬ ዱቄትን ከምግብ በፊት በ30 ደቂቃ ውስጥ በአንድ ብርጭቆ ውሃ በጥብጦ መጠጣቱ የምግብን አለመፈጨት ችግር ያስወግዳል። 3. 6 ግራም ትኩስ የዝንጅብል ፍሬ ከጥቂት የገደል ጨው ጋር ለተከታታይ 10 ቀናት ከምግብ በፊት አኝኮ መዋጡ በሆድ ዕቃ ውስጥ የሚከማች አየርን ለማስወገድ ይጠቅማል። 4. የምግብ አለመፈጨት ችግር ካለብዎ ምግብዎ ላይ ጥቂት የዝንጅብል ዱቄትና ጥቂት የገደል ጨው በመነስነስ ይመገቡ። ወይም አንድ ራስ በደቃቁ የተከተፈ የዝንጅብልን በቅቤ ጠብሰው መጠነኛ ጨው ከጨመሩበት በኋላ በቀን 2 ጊዜ በመመገብ ቁንጣንን መክላት ይችላሉ። 5. ከዝንጅብል ጋር የተፈላ ወተትን በመጠጣት በሆድ ዕቃ ውስጥ የታመቀ አየርንና የአንጀት ችግሮችን መፋለም ይቻላል። 6. አንድ የሻይ ማንኪያ የላቆጠ ዝንጅብል በአንድ ብርጭቆ ውሃ ውስጥ በጥብጦ በጠዋት መጠጣቱ አይነ ምድርን ለማቅጠን አሊያም ቁርጠትን ለማስወገድ ይረዳል። ዝንጅብል ለተቅማጥ። ግማሽ የሻይ ማንኪያ ልቁጥ ዝንጅብል በግማሽ ብርጭቆ የፈላ ውሃ ውስጥ አማስሎ በቀን ከ3 እስከ 4 ጊዜ መጠጣቱ ተቅማጥን ለመግታት ይረዳል። ዝንጅብል ለስርቅታ። አነስተኛ ዝንጅብልን አኝኮ ውሃውን ብቻ መዋጡ ወይም ግማሽ የሻይ ማንኪያ ዝንጅብል ዱቄትን በፈላ ወተት ውስጥ በጥብጦ መጠጣቱ ስርቅታን ያስወግዳል። ዝንጅብል ለሽባነት ወይም paralysis። ጥቁር ሽምብራንና ጥቂት የዝንጅብል ዱቄትን በ1 ሊትር ውሃ ቀቅለው ፈሳሹን ብቻ በቀን አራት ጊዜ አንዳንድ ብርጭቆ መጠጣቱ ለፈውስ ረድኤት አለው። ዝንጅብል ለድምፅ መጎርነን። ግማሽ የሻይ ማንኪያ ልቁጥ ዝንጅብልን ከማር ጋር አዋህዶ በቀን ከ3 እስከ 4 ጊዜ አኝኮ ውሃውን ብቻ መዋጡ የድምፅ መጎርነንን ይከላል። ዝንጅብል ለእግር መደንዘዝ። የዝንጅብል ዱቄትን አንድ የሻይ ማንኪያ ከ2 ፍሬ ልቁጥ ነጭ ሽንኩርት ጋር በውሃ ለውሶ ታዋኪውን እግር በቀን አንድ ጊዜ መቀባቱ ችግሩን ለማስወገድ ይረዳል። ዝንጅብል ለፍሉ። 1. 3 ግራም የዝንጅብል ዱቄት፣ 7 የበሶብላ ቅጠሎችና 7 የቁንዶ በርበሬ ፍሬዎችን በሩብ ሊትር ውሃ ውስጥ ጨምሮ በማፍላት ጥቂት ስኳር ጨምሮ መጠጣቱ ጉንፋንን፣ ሳልንና ራስ ምታትን በማስወገድ ፍሉን ለመፋለም ይረዳል። 2. ግማሽ የሻይ ማንኪያ የዝንጅብል ዱቄትንና የገደል ጨውን በፈላ ውሃ ውስጥ በመበጥበጥ መጠጣቱ አክታን ጠራርጎ ለማስወገድ ይጠቅማል። ዝንጅብል ለጀርባ ህመምና ለወር አበባ ችግሮች። አንድ የሻይ ማንኪያ የዝንጅብል ዱቄት ከአንድ የሻይ ማንኪያ የከረመ ንጥር ቅቤ ጋር አዋህደው በመኝታ ሰዓት ለ3 ቀናት ያህል በመዋጥ የጀርባ ህመምንና የወር አበባ ችግሮችን መፋለም ይችላሉ። ዝንጅብል ለራስ ምታት። የዝንጅብል ዱቄት የተጨመረበትን የፈላ ውሃ በፎጣ እየነከሩ ግንባሮ ላይ ማሳረፉ ራስ ምታትን ለማስወገድ ይረዳል። ማሳሰቢያ፣ ዝንጅብል በበጋና በመጸው ወራት የሰውነትን ሙቀት ከፍ ያደርጋል። በእነዚህ ወቅቶች የዝንጅብል አጠቃቀምዎ መጠነኛ መሆን አለበት። የዝንጅብል ማርከሻው ማር ነው። ዝንጅብልን አፈር ውስጥ በመቅበርና በየቀኑ በላዩ ላይ ውሃ በማርከፍከፍ ትኩስ ወይም fresh እንደሆነ ለወራት ማቆየት ይቻላል። ዘይቱን። ዘይቱን ፕሮቲንን፣ ቅባትን፣ ማዕድናትን፣ ካርቦሃይድሬትን፣ ካልሲየምን፣ ፎስፈረስን፣ ብረትን፣ ቫይታሚን ቢ፣ ቫይታሚን ሲ በተለያየ መጠን ያቅፋል። አንድ መካከለኛ መጠን ያለው ዘይቱን ከ70 እስከ 80 ካሎሪ አለው። ዘይቱን ለብርታት። 1. 200 ግራም የበሰለ ዘይቱን ከገደል ጨው፣ ከቁንዶ በርበሬና ከጥቂት የሎሚ ውሃ ጋር በጭማቂ መልክ በቀን ሁለት ጊዜ አዘውትሮ መመገቡ የአካልና የመንፈስ ብርታትን ይለግሳል፣ ጡንቻዎችን ያጎለብታል። 2. ዘይቱን ሙዝና ማርን በመደባለቅ በጭማቂ መልክ በጠዋት መጠጣት አካልን በማጠንከር ብሩህ ገጽታን ያላብሳል። ዘይቱን ደምን ለማጥራት። በሚገባ የበሰለ 200 ግራም ዘይቱን በየቀኑ ከምሳ ጋር መመገቡ ደምን ለማጥራት ይበጃል፣ የሂሞግሎቢንን ምርት ያጠናክራል። ዘይቱን ለማቅለሽለሽ። የዘይቱን ቅጠል ጭማቂን መጠጣቱ ወይም በከፊል የበሰለ የዘይቱን ፍሬን ከገደል ጨውና ከጥቂት ሎሚ ጋር ደባልቆ በጭማቂ መልክ መጠጣቱ ደምን ለማጥራት ይረዳል። ዘይቱን ለራስ ምታት። 1.
የዘይቱን ቅጠሎችን ወቅጦ ከሰንደል ጋር በመደባለቅ ግንባር ላይ ለ30 ደቂቃ ማቆየቱ ራስ ምታትን ይከላል። 2. ትኩስና የበሰለ የዘይቱን ፍሬን ዘሮቹን አውጥቶ ማለት ነው መመገቡም ራስ ምታትን ለማስታገስ ረድኤት አለው። ዘይቱን ለጉሮሮ ህመም። የዘይቱን ቅጠልን ቀቅሎ በማጥለል ፈሳሹ ውስጥ ጥቂት ሎሚና መጠነኛ ጨው ጨምሮ ጉሮሮን በቀን ከ2 እስከ 3 ጊዜ መጉመጥመጡ ፈውስን ይለግሳል። ዘይቱን ለሳል። ከዘይቱን ፍሬ ውስጥ ዘሮቹን አውጥቶ ከማር ጋር በመደባለቅ በቀን 2 ጊዜ በማንኪያ መመገቡ ልጋግን ለማስወገድ ይረዳል። ዘይቱን ለሆድ ዕቃ ችግሮች። 1. የዘይቱን ዘሮችን ከውስጡ በማውጣትና በብርቱካን ውሃ አላቁጦ በመጥበሻ ላይ በመጋገርና እሳት በማስመታት በቀን ከ2 እስከ 3 ጊዜ መመገቡ የምግብ መፈጨትን ያቀላጥፋል። 2. ዘይቱንን ከገደል ጨው ጋር ቀላቅሎ ከምግብ በኋላ መመገቡ የሆድ ዕቃ ጋዝን ያስወግዳል፣ የምግብ አምሮትን ይጨምራል። 3. ከ8 እስከ 10 የሚደርሱ ለምለም የዘይቱን ቅጠሎችን ወቅጦ በውሃ በመበጥበጥ መጠጣቱ የሆድ ቁርጠትን ይከላል። ዘይቱን ለሆድ ድርቀት። 1. ከምግብ በፊት በተለይም ከቁርስ በፊት ዘይቱንን መመገቡ ለምግብ መፈጨት ይረዳል፣ ድርቀትን ያስወግዳል። 2. ዘይቱንና ፓፓያ፣ ጥቂት ቁንዶ በርበሬና የገደል ጨው እንዲሁም የሎሚ ውሃ ተነስንሶባቸው ከምግብ በኋላ ወደ ከርስ ሲላኩ አይነ ምድር በወጉ ይወጣል። 3. በየቀኑ ከምግብ በኋላ የበሰለ ዘይቱንን በመመገብ ብቻም ድርቀትን መከላከል ይቻላል። ዘይቱን ለተቅማጥ። 1. የዘይቱን ቅጠል የተቀቀለበትን ውሃ በቀን ከ2 እስከ 3 ጊዜ መጠጣቱ ተቅማጥን ያስታግሳል። 2. የበሰለ ዘይቱንን ከገደል ጨው፣ ከቁንዶ በርበሬና ከሎሚ ውሃ ጋር አዋህዶ መመገቡ ተቅማጥን ለመግታት ይረዳል። 3. የዘይቱን ጭማቂን ከምግብ ጋር መጠጣቱም ተቅማጥን ለማቆም ይበጃል። ዘይቱን ለአንጓ ብግነት ወይም arthritis። 1. ቀይና ለስላሳ 8 የዘይቱን ቅጠሎችን ወቅጦ በውሃ በመበጥበጥ በቀን 2 ጊዜ መጠጣቱ የአጥንት መጋጠሚያዎችን ህመም ለመክላት ይረዳል። 2. የዘይቱን ቅጠሎችን ወቅጦ ታማሚው መጋጠሚያ ላይ ማሰሩም ለእፎይታ ይበጃል። ዘይቱን ለማሳከክ። ለአንድ ወር ያህል በተከታታይ የበሰለ ዘይቱንን ከምሳ በኋላ መመገቡ ደምን፣ ጨጓራንና አንጀትን በማጽዳት የማሳከክ ስሜትን ይከላል። ዘይቱን ለቁስል። ንጹህ የዘይቱን ቅጠሎችን ወቅጦ ቁስል ላይ ማሰሩ ለፈውስ ይበጃል። ዘይቱን ለሽንት ችግሮች። 10 ግራም የዘይቱን፣ 50 ግራም የወይን ቅጠሎችን ወቅጠው በግማሽ ሊትር ውሃ ውስጥ ይቀቅሉ። የውሃ መጠን ወደ ግማሽ ወይም አንድ ብርጭቆ ሲወርድ አጥልለው ፈሳሹን ብቻ በመኝታ ሰዓት ይጠጡ። ሕክምናውን ለ7 ቀናት ይቀጥሉ። የሽንት መስመር ችግሮችን ለመክላት ይረዳል። ዘይቱን ለመቀመጫ ኪንታሮት። አዘውትሮ ዘይቱንን መመገቡ ኪንታሮትን ይፋለማል። ዘይቱን ለትላትል። 1. ከዘይቱን ፍሬ ውስጥ ዘሮቹን ያስወግዱና ሌላውን ክፍል አላቁጠው ምጣድ ላይ እንደ ዳቦ በመጋገር በእሳት ያብስሉት። ቀጥሎም ዳቦ ላይ የነጭ ሽንኩርት ጭማቂን በመጠኑ አፍሰው ጠዋት በባዶ ሆድዎ ለ2 ቀናት ይመገቡት። የአንጀት ትላትሎችን ለማስወገድ ይረዳዎታል። 2. ከዘይቱንና ከቲማቲም ፍሬዎች ውስጥ ዘሮቹን በማስወገድ በአንድነት ለጥልጠው የገደል ጨውና የሎሚ ውሃ ከጨመሩ በኋላ በምጣድ ላይ እንደ ዳቦ በመጋገር በእሳት ያብስሉ። ጠዋት በባዶ ሆድ ቂጣውን መመገቡ ትላትልን ከአንጀት ውስጥ ለማስወገድ ይረዳል። ዘይቱን ለጥርስ ህመም። የዘይቱን ቅጠሎችን ማኘኩ ወይም የዘይቱን ቅጠሎች በተቀቀሉበት ውሃ አፍን መጉመጥመጡ የድድ እብጠትንና የጥርስ ህመምን ለመክላት ይረዳል። ማሳሰቢያ፣ ዘይቱንን አዘውትሮ በባዶ ሆድ መመገቡ በሰውነት ውስጥ አክታን ያከማቻል። ዘይቱን ከተመገቡ በኋላ ወዲያውኑ በብዛት ውሃ አይጠጡ። ኮሎራን ሊከሰት ይችላል። ማንጎ። ማንጎ ለብርታት። 1. ማንጎን ከወተት ጋር አደባልቆ መጠጣቱ ወይም ማንጎ በልቶ ወተት መጠጣቱ ብርታትን ያላብሳል። 2. አዘውትሮ በምሽት የማንጎ ጭማቂን መጠጣቱ ድካምን ያስወግዳል፣ ለስርዓተ ነርቭ ጥንካሬን ይለግሳል። 3. ከምግብ በኋላ አዘውትሮ ማንጎ መመገቡ ክብደትን ለመጨመር ይረዳል፣ ለሰውነት ጥንካሬ ይበጃል። ማንጎ ለአእምሮ ድክመት። አንድ ብርጭቆ የማንጎ ጭማቂን ከአንድ ብርጭቆ ወተት ጋር ከደባለቁ በኋላ አንድ የሻይ ማንኪያ የዝንጅብል ልቁጥና ጥቂት ስኳር ጨምሮ መጠጣቱ የአእምሮ ድክመትን ይከላከላል፣ የልብ ተግባርን ያጠናክራል። ማንጎ ለፀጉር ችግሮች። በማንጎ ዘይት ወይም የማንጎውን ድንጋይ ከስክሰው በምግብ ዘይት ወይም በቀጭን የፀጉር ቅባት ውስጥ ይቀቅሉት። የማንጎ ዘይት ይሆናል። እደግመዋለሁ። የማንጎውን ድንጋይ ከስክሰው በምግብ ዘይት ወይም በቀጭን የፀጉር ቅባት ውስጥ ይቀቅሉት። የማንጎ ዘይት ይሆናል። ፀጉርን ማሸቱና ከአንድ ወይም ከሁለት ሰዓታት በኋላ መታጠቡ ከወቅቱ የቀደመ ሽበትን ለመከላከል ይረዳል። ማንጎ ለደም ማነስ። ማንጎና ወተትን አዋህዶ ዘወትር መጠጣቱ የደም ማነስን ለመክላት ይረዳል። ማንጎ ለሆድ ዕቃ ችግሮች። 1. ዘወትር የበሰለ የማንጎ ፍሬን በማሸት መምጠጡና በተከታታይ ወተት መጠጣቱ ድርቀትና ቁንጣንን ለማስወገድ ይረዳል። 2. በ70 ግራም የማንጎ ጭማቂ ላይ 2 ግራም የዝንጅብል ዱቄት አክሎ በጠዋት መጠጣቱ የምግብ አምሮትን ይፈጥራል፣ የምግብ አለመፈጨትን ያስወግዳል። 3. ደርቆ የተፈጨ ማንጎን ከተመጣጣኝ ማር ጋር ቀላቅሎ በማንኪያ መመገቡ የጨጓራ አሲድ ችግሮችን ይከላከላል። ማንጎ ለምግብ አምሮት ማጣት። 1. በማንጎ ጭማቂ ላይ የገደል ጨው ነስንሶ በቀን 2 ጊዜ መጠጣቱና አከታትሎ ሸንኮራ መመገቡ የምግብ አምሮትን ለመፍጠር ይረዳል። 2. ከምግብ በኋላ የማንጎን ፍሬ በማሸት መምጠጡም ለምግብ አምሮት ረድኤት አለው። ማንጎ ለተቅማጥ። 1. ግማሽ ብርጭቆ የማንጎ ጭማቂ ከ25 ግራም እርጎና ከአንድ የሻይ ማንኪያ ልቁጥ ዝንጅብል ጋር አዋህዶ በቀን ከ2 እስከ 3 ጊዜ መጠጣቱ ተቅማጥን ለመቆጣጠር ይረዳል። 2. 20 ግራም የማንጎ ዛፍ ቅርፊትን በ1 ሊትር ውሃ ውስጥ ይቀቅሉ። ውሃው ተኖ አንድ ብርጭቆ ሲቀር 1 ግራም የገደል ጨው ጨምሮ በቀን 2 ወይም 3 ጊዜ መጠጣቱ ተቅማጥን ለማቆም ይረዳል። 3. የማንጎን ድንጋይ በመደቆስ በቀን ከ2 እስከ 3 ጊዜ ከ10 እስከ 15 ግራም በማንኪያ መመገቡ ተቅማጥን ለማቆም ይረዳል። 4. 20 ግራም ለምለም የማንጎ ቅጠልን ወቅጦ ካጠለሉ በኋላ ውሃውን ብቻ በማርና በወተት ከተቻለም በፍየል ወተት በመበጥበጥ በቀን 3 ጊዜ መጠጣቱ ተቅማጥን ለማቆም ይረዳል። 5.
መጠነኛ የማንጎ ቅርፊት ወቅጦና በማር ለውሶ መመገቡም ተቅማጥን ይገታል። 6. አንድ የሻይ ማንኪያ የተወቀጠ የማንጎ ድንጋይን በአንድ ብርጭቆ አጓት ውስጥ በጥብጦ መጠጣቱም ተቅማጥን ለማቆም ይረዳል። 7. ጥላ ላይ ደርቆ ከተፈጨ የማንጎ ቅጠል ዱቄት ግማሽ የሻይ ማንኪያ በአንድ ብርጭቆ ውሃ ውስጥ በጥብጦ በቀን ከ2 እስከ 3 ጊዜ በመጠጣት ተቅማጥን መክላት ይቻላል። ማንጎ ለማቅለሽለሽ። በእርግዝና ውስጥ ለሚከሰት ማቅለሽለሽ የበሰለ ማንጎን በማሸት መምጠጡ ጠቀሜታ አለው። ማንጎ ለከባድ የውሃ ጥማት። 1. ግማሽ የሻይ ማንኪያ የተፈጨ የማንጎ ድንጋይ ዱቄትና የሸንኮራ ጭማቂን በውሃ በጥብጦ በቀን ከ3 እስከ 4 ጊዜ መጠጣቱ የውሃ ጥምን ይቆርጣል። 2. 10 ግራም ለምለም የማንጎ ቅጠልን ወቅጦ ከማር ጋር በመደባለቅ በቀን ከ3 እስከ 4 ጊዜ መመገቡ ለውሃ ጥም ይበጃል። ማንጎ ለአይን ችግሮች። 1. ጣፋጭ ማንጎን በማሸት መምጠጡ ዳፍንትን ለማስወገድ ይረዳል። 2. ጥሬ ማንጎን ፈጭቶ በጋለ ምጣድ ላይ በማመስ ለተወሰኑ ደቂቃዎች የሚቆረቁር የሚለበልብ አይን ላይ ማሳረፉ ህመምን ለማስወገድ ይጠቅማል። ማንጎ ለአፍ ችግሮች። 1. የማንጎን ዘር ፈጭቶ በውሃ በማላቆጥ አፍ ውስጥ ማላወሱ ድድን ለማጠናከር፣ የአፍ ሽታን ለመክላትና የጥርስ ህመምን ለማስታገስ ይረዳል። 2. የማንጎ ዛፍ ቅጠሎችን በእሳት አቃጥሎ አመዱን ከሰናፍጭና ከጨው ጋር በመደባለቅ በአፍ ውስጥ ማላወሱ ለጥርስ ጥንካሬና ንጽህና ይጠቅማል። ማንጎ ለድምፅ መጎርነን። ጥቂት የማንጎ ዛፍ ቅጠሎችን ከማር ጋር እንደ ጫት አኝኮ ውሃውን ብቻ መዋጡ እፎይታን ያላብሳል። ማንጎ ለደረቅ ሳል። በቅድሚያ የበሰለ ማንጎን አሽቶ አሸዋ በተነጠፈበትና በጋለ ምጣድ ላይ መጥበስ። ቀጥሎም ማንጎውን በስቶ በትኩሱ መምጠጡ ሳምባ ውስጥ የተከማቸ ልጋግን በማስወገድ እፎይታን ይለግሳል። ማንጎ ለውበት። አዘውትሮ ማንጎን መመገቡ ፊትንና ቆዳን ለማለስለስና ለማስዋብ ይረዳል። ማንጎ ለችፌ። የማንጎን ቡጥ ከገደል ጨውና ከዘይት ጋር አደባልቆ የታወከው ቆዳ ላይ መቀባቱ ለፈጣን ፈውስ ይረዳል። ማንጎ ለጣፊያ ችግሮች። ለተከታታይ ቀናት ከ50 እስከ 60 ግራም የማንጎ ጭማቂና ከ10 እስከ 15 ግራም ማር በጠዋት መመገቡ የጣፊያን እብጠትና ግዝፈት ለመከላከል ይጠቅማል። ማንጎ ለጠጠር። 8 ግራም የማንጎ ቅጠል ዱቄት፣ ቅጠሉ በጥላ ስር መድረቅ አለበት። በአንድ ብርጭቆ ውሃ፣ ውሃው ብርጭቆ ውስጥ ለአንድ ምሽት ይቆያል። በጥብጦ በየቀኑ በጠዋት መጠጣቱ በሰውነት ውስጥ የሚፈጠሩ ጠጠሮችን ሰባብሮ ለማስወገድ ይረዳል። ማንጎ ለጉበት ችግሮች። 1. ጥሬውን ማንጎ ከዛፉ ላይ ሲቀጥፉ ወተት ይወጣዋል። ከዚህ ወተት አንዱን ጠብታ በየቀኑ መጠጣቱ የጉበት ችግሮችን ለመፋለም ይረዳል። 2. የደረቁ የማንጎ ቅጠሎች ሻይን በቀን አንድ ብርጭቆ መጠጣቱም ለጉበት ችግሮች ፈውስ ይጠቅማል። ማንጎ ለእንቅልፍ እጦት። ጣፋጭ ማንጎን ለብ ካለ ወተት ጋር ቀላቅሎ በምሽት መጠጣቱ ለእንቅልፍ ይበጃል። ማንጎ ለመቀመጫ ኪንታሮት። 1. የማንጎን ዛፍ ቅርፊት ውስጣዊ ክፍል እንደ ጫት እያኘኩ ውሃውን መዋጡ ለኪንታሮት ፈውስ ይበጃል። 2. የማንጎን ድንጋይ በመፍጨት ግማሽ የሻይ ማንኪያ በውሃ እየበጠበጡ በቀን 3 ጊዜ መጠጣቱም ፋይዳ አለው። ይህንኑ ዱቄት በቀን 20 ግራም በአጓት እየበጠበጡ ለጥቂት ቀናት መጠጣቱም ፈውስን ይቸራል። ማንጎ ለሪህ። የማንጎን ድንጋይ ዱቄት በሰናፍጭ ዘይት፣ የሰናፍጭ ፍሬዎችን በማናቸውም ዘይት ውስጥ በመቀላቀል የሰናፍጭ ዘይት ማግኘት ይቻላል። እነዚህን በመለወስ ተጠቂውን አካል በመቀባት እፎይታን መላበስ ይቻላል። ማንጎ ለቆዳ መጉረብረብ። በሙቀት ሳቢያ ቆዳ ሲጉረበረብ ጥሬ ማንጎን ልጦ ተጎጂውን አካል ማሸቱ ለፈጣን ፈውስ ይረዳል። ማንጎ ለትላትል። 1. አንድ የሻይ ማንኪያ የማንጎ ድንጋይን ዱቄት በውሃ በጥብጦ በጠዋት መጠጣት የአንጀት ትላትልን ለማስወገድ ይረዳል። የማንጎውን ዱቄት በአጓት ውስጥ በጥብጦ መጠጣትም ይቻላል። 2. የማንጎን ዛፍ ቅርፊት በውሃ ቀቅሎ በጠዋት አንድ ብርጭቆ መጠጣቱም ትላትልን ለማራገፍ ይረዳል። ማንጎ ለአስም። 5 ግራም የማንጎ ድንጋይ ዱቄት በአንድ ብርጭቆ ውሃ በጥብጦ በቀን ከ2 እስከ 3 ጊዜ ለተወሰኑ ቀናት መጠጣቱ አስምን ለመፋለም ይረዳል። ማንጎ ለመርዛማ ንክሻ። የማንጎውን ቡጥ በቢላ ልጠው ያስወግዱ። ቀጥሎ የማንጎውን ድንጋይ ከውሃ ጋር በድንጋይ ላይ ይፈትጉትና ልቁጡን ንክሻው ላይ ይቀቡ። ሕክምናው የንብ፣ የትንኝ፣ የጊንጥ፣ የእብድ ውሻ፣ የዝንጀሮ ወዘተ ንክሻ የሚያስከትለውን መጠዝጠዝ ይከላከላል። ማንጎ ለትኩሳት። የማንጎ ዛፍ ስሮችን ከውሃ ጋር ወቅጠው በበሽተኛው የእግር ሶልና መዳፍ ላይ ማስቀመጡ የፈውስ ረድኤት አለው። ማንጎ ለኮሌራ። ጥቂት ለምለም የማንጎ ዛፍ ቅጠሎችን በ2 ብርጭቆ ውሃ ውስጥ ቀቅሎ አንድ ብርጭቆ እስኪቀር በቀን 2 ጊዜ መጠጣቱ የፈውስ ረድኤት አለው። ማንጎ ለሳምባ ካንሰር። አንድ ብርጭቆ የጣፋጭ ማንጎ ጭማቂን ከ50 ግራም ማር ጋር በመደባለቅ በቀን 2 ጊዜ ለተከታታይ ሳምንታት መጠጣቱ ከፍተኛ የፈውስ ረድኤት አለው። ማንጎ ለእሳት ቃጠሎ። 1. የማንጎ ቅጠሎችን በንጽህና በማቃጠል አመዱን ቁስለቱ ላይ መቀባቱ ለእፎይታ ይረዳል። 2. ያልደረቀ የማንጎ ድንጋይ በንጹህና እርጥብ ድንጋይ ላይ በመፈተግ ልቁጡን በቁስለቱ ላይ መቀባቱ ከስቃይ ይገላግላል። ማሳሰቢያ፣ የማንጎን ጠንቅ ለማርከስ የተቆላ ከሙን ተወቅጦ የተበጠበጠበትን ውሃ መጠጣት ይቻላል። የዝንጅብል ዱቄትንና የገደል ጨውን በውሃ በጥብጦ መጠጣቱም ተመሳሳይ ውጤት አለው። ማንጎን በባዶ ሆድ አዘውትሮ መመገቡ ጤናን ያውካል። ማንጎን በአንድ ጊዜ በብዛት መመገቡ የምግብ መፈጨት ችግርን፣ ድርቀትን፣ የጋዝ ብዛትን፣ የደም ጉድፍንና የአይን ችግሮችን ሊያስከትል ይችላል። ማንጎን ከተመገቡ በኋላ ፈጥነው ውሃ አይጠጡ። በማዛሮት ሚዲያ የቀረበ ይቀጥላል።